እንግዲህ አሁን የምንገኘው ቀደም ብዬ እንደነገርኳችሁ በኢትዮጲስ ቤት ውስጥ ነው። በኢትዮጲስ ቤት ውስጥ በጣም ብዙ ነገሮች ይከናወናሉ። ልጆች ይጫወታሉ፣ ከኢትዮጲስ ጋር ይገናኛሉ። ወላጆች ከልጆቻቸው ጋር ተረት ያወራሉ፣ የተለያዩ ጨዋታዎችን ይጫወታሉ፣ የሚገርም ጊዜ ያሳልፋሉ። ከዚህ ባለፈ ደግሞ ሰኞ፣ ሮብ፣ አርብ በኢትዮጲስ ቤት የስዕል ትምህርት ይሰጣል። የስዕል ትምህርቱ ደግሞ እድሜያቸው ከ4 ዓመት በላይ ያሉ ልጆች ሁሉ ይማራሉ። ትምህርቱን ደግሞ የምንሰጠው በተግባር ነውና ጭቃዎችን እያቦኩ ቅርጾችን እያወጡ ነውና የሚሰሩት። እዚህ ብታመጧቸው በጣም ጥሩ እውቀት ያገኛሉ። ይህ ብቻ አይደለም፣ የክረምት ጊዜያቸውን አስደሳች በሆነ ሁኔታ ያሳልፋሉ። ስለዚህ ሰኞ፣ ሮብ፣ አርብ ትምህርቱ እየተሰጠ ነውና የስዕል ትምህርት መማር የምትፈልጉ ቤተሰቦች ወደዚህ ልጆቻችሁን ይዛችሁ ነው። የኢትዮጲስ ጣፋጭ ተረት ከዚህ ቀጥሎ ይቀርባል። እስኪ እንከታተል።
ወጣትሉ ማለሉሉ ቻይ ወጣትሉ ለለሉሉ ቻይ ናታትሉ ሲቆጣትሉ አንቿ
ጎበዝ ልጅ፣ አጨብጭቡላት። ጎበዝ ጎበዝ ጎበዝ።
ተረት ተረት። ከዕለታት አንድ ቀን
እሺ።
አንዲት ጦጢት ነበረች።
ከዛስ?
ስትኖር ስትኖር
እሺ።
አንድ ሰው አገኘች።
እሺ።
ከዛ በመርከብ እየሄደ አገኘችና የት ነው የምትሄደው አለችው።
ከዛ?
እኔ የትም አልሄድም አላት።
እሺ።
ካልሄድክ ና ቤት ግባ አለች። ምግብ ሰራችለት።
ምግብ ሰራችለት?
አዎ።
አለቀ?
አዎ።
ጎበዝ፣ አጨብጭቡላት።
ሶስት አሻንጉሊቶች በአልጋ ላይ ተኝተው ሁለቱ ታመዋል፣ አንዷ ልትሞት ነው። ሐኪም ቤት ሄደው ሲመረምሯቸው ሐኪሙ ምን አለ? ዳቦ ስጧቸው፣ የማማ ልጅ በጣም ትወዳለች፣ ስጧትና ትብላ አሁን ትድናለች።
ጎበዝ፣ አጨብጭቡላት። በጣም ጎበዝ።
ተረት ተረት። አንድ አንበሳ ነበረ። አንድ ቀን አንበሳው ምሳውን በልቶ ተኛ። ከዛ ትንሽ ቆይቶ ትንሽዬ አይጥ መጣች። አይጡ ጭራው ላይ የመጣች ትሸራተትበታለች፣ ጀርባው ላይ ደግሞ ትዘልበታለች። ከዛ ቀሰቀሰችውና በኃይል ጮኸ አንበሳው። ከዛ በእጁ አይጧን ያዛት። ከዛ አይጡ ፈርታ ነበር። ንጉሥ ሆይ አትብላኝ፣ እኔ አንድ ቀን አድንሃለሁ አለችው። እንዴ አንቺ ትንሽ ስለሆንሽ እንዴት ታድኚኛለሽ? እኔ ቃል ገባለሁ አድንሃለሁ ስትለው አሳዘነችውና ለቀቃት። አንድ ቀን አዳኞች፣ ሁለት አዳኞች እላይ ላይ መሸፈኛ ሰርተው ልክ አንበሳው ተሳስቶ ረገጠውና እንትን አዳኞቹ ገመዱን ሲስቡት እሱ ደግሞ እላይ ተሰቀለ። ከዛ ወረዱ አዳኞች። ከዛ ሃሃሃ እያሉ ሄዱ። ልክ እንትን መያዣ ይዘው ሊመጡ ሲሉ አይጧ ከእንስሶቹ ጋር አየችውና አይ ንጉሱ ችግር ላይ ነው እኔ ላግዘው ብላ በኃይል ሮጣ ንጉስ ሆይ እኔ ላድንን የመጣሁት ብላ መጣችና ጭራው ላይ ወጣችና እሷ ጠንካራ ስለሆነ በፊት ጥርሷ አኛኛ አድርጋ በጣጠሰችውና ልክ አንደኞቹ ሲመጡ ለቀቀችው። ከዛ አንበሳ አመሰገናት። አይጧ እኔ እንዳንቺ አይነት ጎበዝ እንስሳ አይቼ አላውቅም አላት። ከዛ አንቺ የሁሉም ንግስት እንስሳ ነሽ አላት። ከዛ ደስ ብሏት አዳኞቹ ሲመጡ አንበሳው በኃይል ጩኸትና በሩጫ መጣና አዳኞቹ ፈርተው ሮጡ። ከዛ ደስ ብሏቸው ከዛ አይጧ ልትሄድ ስትል ወደ ቤቷ የት ነው የምትሄጂው አላት አንበሳው። ወደ ቤቴ ነው ልሄድ ነው። አይ ለምን አትጫወቺም? ጭራዬ ላይ አትሸራቸቺም? ጀርባዬ ላይ ለምን አትዘይም? ምናምን ሲላት ደስ አላትና ስትዘለው ብዙ ቀን ጓደኛሞቹ ተረቴን መልሶ አፌን በዳቦ አብሱ።
ጎበዝ ጎበዝ አጨብጭቡላት ሁላችሁም ጎበዝ
ቀይ ወፍ ቀይ ወፍ በመስኮቴ ገባች፣ ቀይ ወፍ ቀይ በመስኮቴ ገባች፣ ውይ በራ ሄደች፣ ውይ በራ ሄደች፣ ውይ በራ ሄደች።
ጎበዝ አጨብጭቡላት። በጣም ጎበዝ ነው።
እንቆቅልሽ።
ምን አውቅልህ
እናቴ የሰራችውን አባቴ ያፈረሰው።
ምንድን ነው? ማንም ያውቀው?
ይኸው ገንፎ።
እሺ ገንፎ ትክክል ነው።
አዎ።
ጎበዝ አጨብጭቡላት።
ትንሿ ድመት ዝንጉርጉር፣ ነጭ የበዛባት ደግሞ ጥቁር፣ እኛ ቤት ገብታ ስትኖር አንድ ቀን ወጣ ልትዞር፣ ዞራ ዞራ ስትመለስ አይጡ ሸኛት ቤቷ ድረስ አታላ አታላ
ጎበዝ አጨብጭቡላት።
ከዛም በላች። ተረት ተረት።
የላም በረት።
ሁለት ባልና ሚስት ነበሩ። ባልየው ስራው ጫማ መስፋት ነበር። ጫማ ሁሉም ሰው ይገዛው ነበር። ተላታት አንድ ቀን ደግሞ ስራ ጠረበትና ቸገረ። የሚበሉትም አጡ። ከዛ የቀረችን ቆዳ እቺ ናት። ከዛ ቆዳዋን ቆራርጦ ጠረጴዛው ላይ አስቀምጦ ወደ ቤቱ ሄደ። ምግቡን ሳይበላ ተኛ። ከዛ በኋላ ላይ ጠዋት ሱቃቸውን ሲከፍቱት ያዩትን ማመን አቃታቸው። በጣም በጣም አንድ አንድ በጣም በጣም የሚያምሩ ጫማዎች አገኙ።
እሺ
ከዛ በኋላ ላይ እነዛን ጫማ አንድ ሀብታም ሰውዬ በጣም በጣም በብዙ ብር ገዝቷቸው ሄደ። ከዛ በኋላ ላይ ለቆዳ መግዣ ሁለት ቆዳ ገዙና ቆራርጦ አስቀምጠው ለምግባቸው አስቀርተው ምግባቸውን በልተው የሚፈልጉትን አድርገው ማታ ላይ ተኙ። ከዛ በኋላ ላይ ጠዋት ሲነሱም በጣም ሁለት በጣም በጣም የሚያምሩ ጫማዎች አገኙ። ከዛ በኋላ እነዛን ጫማዎች ሁለት ጓደኛማማቾች ተባብረው እነዛን ጫማዎች በብዙ ብሮች ገዙት። ከዛ በኋላ ላይ አሁንም አራት ቆዳ ገዝተው ቆራርጠው አስቀመጡና ወደ ቤታቸው ሄዶ ሲተኙ ጠዋት አራት የሚያምሩ ጫማዎች አግኝተው አራት ሰው በየተራ እየመጣ ገዛቸው። በኋላ እነሱን ከሸጡ በኋላ ግን እነሱ ደስ ብሏቸው መኖር ጀመሩ። ግን ይሄንን ሁሉ ጫማ ማን እንደሚሰራላቸው ስላላወቁ ለማወቅ ፈልገው ቆዳ ቆራርጠው አስቀምጠው ተደብቀው ማየት ጀመሩ። ከዛ በኋላ ላይ ሌሊት ሌሊት ሲሆን ሁለት በጣም ትናንሽ ሰዎች መጥተው ሰሩላቸው። ከዛ በኋላ ላይ እነሱም ደስ ብሎላቸው ለእነሱ ስጦታ አዘጋጀላቸው። ሚስትየው በልካቸው ልብስና ሱሪ ሰራችላቸው። ባልየው ደግሞ በልካቸው ጫማ ሰራላቸው። ከዛ በኋላ ስጦታቸውን አገኙ። ሲመጡ ማታ ላይ ስጦታቸውን አግኝተው ደስ ብሏቸው ለብሰው ሄዱ። ባልና ሚስቱም ተዋደው መኖር ጀመሩ። ከዛ በኋላ ግን ትናንሾቹ ሰዎች እንደገና አልመጡም። ተረቴን መልሱ፣ አፌን በዳቦ አብሱ።
ጎበዝ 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 ጎበዝ።
እንቆቅልሽ።
ምን አውቅልህ
የሀገሩን እንዳለ ቋንቋ ያውቃል፣ ግን ኮፍያውን ሲያወልቅ የሀገሩን ቋንቋ እንዳለ ይረሳዋል።
በቃ ሀገር ንስሽ ሀገር ንስሽ ባህር ዳር።
ባህር ዳር ሄጄ ሁሉ በለጄ መልሱ እስክሪብቶ። ምክንያቱም ቀለም ሲኖረው እንጽፍበታለን የፈለግነውን ቋንቋ በአእምሯችን ይዘን፣ ከዛ እንትኑ ግን ሲወርቅ አንችልም።
ቀለም ከሌለው ጎበዝ ልጅ አጨብጭቡላት። እንዳለች ጎበዝ።
ቆቅልሽ
ምን አውቅልህ?
መላቅልህ።
አንድ ሻርቴ ነበረች።
እሺ።
ከዛ ሻርቴ ነበረች፣ እንግዳ ነበረ። ከዛ ቤት ወጣና
አለቀ። ተረት ነው የነገርከን። አጨብጭቡለት። ጎበዝ ልጅ። ልደት ለዜማ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለዜማ፣ መልካም ልደት ለፖሊ፣ መልካም ልደት ለፖሊ፣ መልካም ልደት፣ መልካም ልደት፣ መልካም ልደት። ሁላችሁም እዚህ ስለመጣችሁ ተረት ያቀረባችሁልኝ ሁላችሁም በጣም ደስ ብሎኛል። ባለልደቶችም እንኳን ተወለዳችሁ፣ ወዳችኋለሁ። ቻው ቻው ቻው።